ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሁሉም በአቅሙ አርማጌዶን ጦርነትን ሊያውጅ ከጫፍ ደርሷል። ዓለም ከአንደኛው ጥግ እስከ ወዲያኛው እየተናጠች ነው። ከእይታ የተሰወሩት ጠቅላይ ሚኒስትር ዶክተር አብይ አህመድም ይህችን የቀጠናው አውዳሚ ጦርነት የምታስነሳ የተባለችው ቦታን በተመለከተ አንድ ከባድና መረር ቆምጠጥ ያለ surprise ን ይዞ ይመጣሉ የሚለው ይኸው የአራት ኪሎ ሚስጥር በርባሪ መረጃ የህወሓት ኃይልም የደም ስር የሆነችው የምስራቅ አፍሪካ አርማጌዶን የምትባለው ቦታ ላይ አዲስ ነገር ይዞ ከተፍ ብሏል። ወዲያ በሩቅ ምስራቋ ቻይና ሰርጥ ላይ ለምድር የከበዱት ዝሆኖች ተፋጠዋል። አዛውንቷ ናንሲ ፔሎሲም ታይዋንን ለቀው ወጥተዋል። 2 ሚሊዮን የሚጠጋ የቻይና ጦር ታይዋንን መፈናፈኛ አሳጥቶ በእሳት እንዳጠራት ነው። የኢትዮጵያ ጦርም ለቻይና ግዙፍ ጦር ያለውን ድጋፍ በይፋ በኢታማዦር ሹሙ በኩል አሳውቋል። የቻይና ግዙፍ ጦር ለሚያከብረው በዓለም የኢትዮጵያ ጦር ድጋፉን አሳውቋል። አጭሩ ኪም ጆንጉንም አለው እያሉ ነው። የሰሜን ኮሪያው አጭሩ ኪም ጆንጉን የቻይና ጦርን ደግፈው አሜሪካ የእጇን ታገኛለች ሲሉ፣ የበረዶ ውድ ቭላድሚር ፑቲን ደግሞ የኔቶ ግዙፍ ጦር የሰፈረባት ሀገር ላይ ከባድ የሚሳኤል ሩምታን አዝንበው ለቻይና ጦር ከጎኑ መሆናቸውን በግልጽና በተግባር አሳይተው ተከስተዋል። የበረዶ ውድ ቭላድሚር ፑቲን። ወዲህ የመረጃ አንቴናችንን ስናዙረው የምስራቅ አፍሪካው ታላቁ ፍጥጫ ላይ የኤርትራ ጦር በአይነ ቁራኛ የሚጠባበቃት የኢትዮጵያ አስፈሪ የሚባለው ጦርም እሳት ለብሶ እሳት ጎርሶ አሞራ በሰማይ የሚላትን ይህችን ቦታ ወያኔ በምዕራቢያን እጅ ጥምዘዛም ሆነ ሚሊየን የትግራይ ወጣትን ዳግም ጭዳ አድርጎ ለመያዝ እንደ ቀበሮ አድፍጦባታል ነው የተባለው። በሱዳን የሰፈረው የግብፁ ግዙፍ መሳሪያ ለዚሁ ዓላማ ቀኑን እየተጠባበቀ ሳለ ነው ዛሬ አዲስ ነገር አለ ጎበዝ ወገብን ጠበቅ አድርግ የሚል ሚስጥር ሾልኮ የወጣው። ህወሓት ይህችን ቦታ ከያዘ ይላል። ህወሓት ይህችን ቦታ ከያዘ በምስራቅ አፍሪካ የሚፈነዳው ቀውስ ደግሞ ከቁጥጥር ውጭ እንደሚሆን እንደ ምንጭ ውሃ ኩልል አድርጎ የሚያሳየውን የው ጥብቅ መረጃ ሸክፈነዋል። ወዲያ አዛውንቷ ናንሲ ፔሎሲ እንደ ነፍሰ ጡር ታይዋንን መርገጥ አማረኝ ብለው የሙጥኝ ማለታቸው ምጡ ከ7 ቢሊዮን ለሚልቀው የዓለም ህዝብ ተርፎታል። ራዳር የማያውቃቸው የቻይና ተዋጊ ጄቶች የታይዋንን ምስራቃዊ ክፍል እጥር አድርገው ዘግተውታል። የታይዋን ጦርም ባልጥልም ሞክሬ ወድቃለሁ ብሎ ወገቡን ጠበቅ አድርጎ ከአሜሪካ ጦር ጋር የመጣውን ማት ለመመከት መዘጋጀቱን አሳውቋል። ዘመድ ከዘመዱ አህያ ካመዱ ነውና ነገሩ። የቻይና ወዳጆችም አለን ሲሉ እየተከሰቱ ነው። ጦርነት በደላላ የሚሉት አጭሩ ኪም ጆንግ ኡን አዛውንቷ የአሜሪካ ባለስልጣን ናንሲ ፔሎሲ የቻይናን ትዕዛዝ መተላለፋቸው ንቀት ነው ሲሉ፣ ታይዋንም የቻይና ግዛት መሆኗን አረጋግጠው እባካችሁ ጋብዙኝ ጥያቄን በገደምዳሜ አሰምተው ከተፍ ብለዋል አጭሩ ኪም ጆንግ ኡን። ታዲያ እርሳቸው ይህንን ሲሉ ጥቁር ባህር ላይ ከ30 በላይ የምዕራቢያን ሀገራትን የገጠሙት የበረዶ ውድ ቭላድሚር ፑቲንም የኔቶ ጦር ከባባድ መሳሪያዎችን አጭቆባታል የምትባለው ሀገር ፖላንድ ድንበሯ ላይ ከባድ የሚሳኤል ድብደባን ፈጽመው ማነው ወንዱ ሲሉ፣ ቻይናም ሉዓላዊነቷን ለማስከበር ስትል የምትመርጠውን ማንኛውንም መንገድ እንደሚደግፉ ነው በይፋ ቭላድሚሮቪች ቭላድሚር ፑቲን በሀገራቸው በኩል ያሳወቁትም። አንቺ ዓለም የጀመረሽ እንጂ የጨረሰሽ የለም ያስባለውን ከኢትዮጵያ ድንበር ጥቁር ባህር እስከ ሩቅ ምስራቋ ሰርጥ ያለውን ወታደራዊ ፍጥጫ የሚመለከተው መረጃ በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ህወሓት የደርግን መንግስት ለማዳከም ያስቻለውን ወሳኝ ቦታውንም ለመያዝ ሌላ በሺዎች የሚቆጠሩ የትግራይ ህዝብን አስጨፍጭፎ የምዕራቢያን ጫናም ተጠቅሞ ለመያዝ በከፍተኛ ጥረት ላይ መሆኑ ታውቋል። ይህችን ቦታ ለኢትዮጵያ ብቻ ሳይሆን ለምስራቅ አፍሪካ ሰላም ዋስትና መሆኗን የሚነገርላትን የኢትዮጵያ መንግስት በተለይ ደግሞ በአማራው በኩል የሞት ሞት ነው ከእጅ መልሳ መውጣት ያለበትን ወልቃይት ላይ ሌላ ሴራ ተሸርቦባታል። ወልቃይት ላይ ገለልተኛ ሰላም አስከባሪ ጦር ይስፈር ሲሉ በግልጽ የጠየቁት ሰዎች መቀሌ ገብተው ሰልፊውንም ሰይፉንም አንስተው በዝግ መክረውበታል። ታዲያ ከዚች ስፍራ ምን አይነት ሚስጥር ወጣ ስንል በወልቃይት ላይ አድምቶ የሚሰራው ቹቹ አለባቸው ከኢትዮጵያም አልፎ አስመራ የሚያንኳኳውን መረጃ እንካችሁ ሲል ነው ያሾለከው። የወልቃይት ጉዳይ የሰሜን ምስራቅ አፍሪካና የመካከለኛው ምስራቅ ውስብስብ ፖለቲካ መናኸሪያ በመሆኑ የኢትዮጵያ ሀገራዊ ህልውና በእጅጉ የሚፈትን ወሳኝ ብሔራዊ አጀንዳን ያለው ይኸው ጥብቅ መረጃ። ለዚህም ነው ደግመን ደጋግመን የወልቃይትን ጉዳይ ሁለመናው ለኢትዮጵያ አሳልፎ የሰጠው ኃይል እስካልተቆጣጠረው ድረስ ወልቃይት ለኢትዮጵያ ሰላምና አንድነት መሰረት መሆን ቀርቶ ለኢትዮጵያ የተራዘመ መከራና አገራዊ መበተን ምክንያት ሊሆን ይችላል የምንለው ይለናል። ይኸው ጥብቅ መረጃውን ሲያጋራም ከልምዴ እንደተማርኩት ይላል። ከልምዴ እንደተማርኩት ወያኔ ወልቃይትና አርማጭሆን ባይቆጣጠር ኖሮ ደርግን ለመጣል አይችልም ነበር ያለው ቹቹ አለባቸው። ካልሆነም ደርግ ህዝባዊ ማዕበል ተነስቶበት እስኪገፋ ድረስ ወያኔ በደደቢት በረሃ ተወስኖ ለተራዘሙ ዓመታት መክረሞ የሚቀር አልነበረም ይላል። የመሃል አገር ጉዞ እጅግ በተራዘመ ነበር። ነገር ግን ወልቃይትን አፈፍ አደረገ። የወያኔ እንደሊያፈጠነው በዋነኛነት ወልቃይትና አርማጭሆን በመቆጣጠሩ እንደነበር ቅንጣት ታክል መጠራጠር አይገባም ይላል። ለዚህ ጥሩ ማሳያው አርማጭሆ ውስጥ የወያኔ መንገድ የሚባል አለ ይለናል። የወያኔ መንገድ የሚባል አለ። ይህ የመኪና መንገድ ከሱዳን ተነስቶ የአርማጭሆን በረሃ አቋርጦ ወዲኖር ቢፈኝ የተሰኙ ቀበሌዎችን አልፎ አንገረብ ወንዝ ተሻግሮ የግጫው በረሃን ሰንጥቆ አልፎ ወልቃይት ቤዙን ላደረገው ወያኔ ጦር የደም ስሮን ያገለገለ መንገድ እንደሆነ ያስቀመጠው። ወያኔ ይህንን በር ተጠቅሞ ነበር ከሱዳን የፈለገውን ነገር እያስገባ አቅሙን ገንብቶ ደርግን የፈተነውና መጨረሻውንም እንዲያምር ያደረገው። ልብ በሉ ይለናል። ልብ በሉ፣ ወያኔ ይህንን የሚያደርገው ደርግ ከነሙሉ አቅሙ በነበረበት ከ1980ዎቹ መግቢያ በፊት ጀምሮ ነበር። ያኔ በሁመራ በኩል ከሱዳን አይገናኝም ነበር። ዋነኛ የደም ስሮ ከላይ የተነሳው በሰው ጉልበት የተሰራውና አርማጭሆን ሰንጥቆ ሱዳን የሚያደርሰው መንገድ ነው። ስለዚህ ዛሬ ላይ ምን ይደረግ የሚለውንም ሲያስቀምጠው፣ ስለዚህ ዛሬ ላይ በሆነ አጋጣሚ የወልቃይት መሬት በወያኔ እጅ ወደቀ ማለት ለኢትዮጵያ ትርጉሙ ትልቅ ነው። በእኔ እምነት ይላል። በእኔ እምነት ወያኔ ወልቃይትን በሁለት መንገዶች በጦርነትና ድርድር በእጁ ማስገባት ከቻለ ኢትዮጵያ ዘላቂ ሰላም ማጣት ብቻ ሳይሆን ትፈርሳለች ይላል። ይህ ሟርት አይደለም የሚለን ቹቹ አለባቸው። ለዚህም ዋና ዋና ነጥቦችን ያስቀመጣቸው፣ አንደኛው ወያኔ በጦርነት አሸንፎ ወልቃይትን ቢቆጣጠርና የሁመራን ኮሪደር ቢቆጣጠር ምን እንደሚፈጠር አስቡት ይላል። ጥቃቱ ወደ አስመራ የሚሻገር ከመሆኑም በላይ በዚህ ቀውስ የአባይ ውሃ ታሪክ ብቸኛው የጥቅም መብት አለኝ የምትለው ግብፅም ወልቃይት ላይ የጦር ሰፈር እንድታገኝ በወያኔ በኩል እድሉ ሊመቻችላት ይችላል ይላል። በዚህ ዙሪያ ከአባይ ፖለቲካ ጋር ተያይዞ ግብጾች ቀጠናው እንዳይረጋጋ በውስብስብ ፖለቲካ ሲታመስ እንዲኖር በሰፊው እየሰሩ መሆኑን የታወቀው ይላል። እዚህ ላይ አንድ ነገር ግን ማስታወስ ያስፈልጋል። ግብጽ ባሳለፍነው ዓመት ላይ የሱዳን ጦር ወደ ኢትዮጵያ ድንበር ተጠጋ በተባለበት ወቅት ላይ ግዙፍ መሳሪያዎችን በሱዳን ጦር ማከማቸቷን የሚነገረው። እናም ይህ መሳሪያ መች ነው ወደ ስራ የሚገባው የሚለው ደግሞ ሳይፈታ የታለመ ሆኗል። ምክንያቱም ህወሓት ይህችን ቦታ በምዕራቢያኑም ሆነ በውስጥ ባንዳዎች ተሳክቶለት ቦታዋን ከያዘ ግብጽ በቦታው ላይ የተባለውን አይነት ሌላ ጦር ልታሰፍር እንደምትችል ነው የሚነገረው። የሆነው ሆኖ ግብጽ በቦታው ላይ ሌላ ጦር እንድታሰፍር ወያኔ ደግሞ በሀገር ሻጭነቱ የሚስተካከለው የለምና ይህንን ሊፈቅድ ይችላል ነው የሚባለው። ይህ ሆነ ማለት ደግሞ የኢትዮጵያ ጦር ያለውን ኃይል ሁሉ ተጠቅሞ በዚህ ቦታ ላይ ከባዱ ጦርነት ይፈነዳል ማለት ነው። ይህ ብቻ አይደለም። ወያኔ ወደ አስመራ ላማትር ሲል ደግሞ ሌላ ጦርነት ከኤርትራ ጦር ጋር ይከፈታል። ሱዳንም በዚህ ላይ አለውበት እንደምትል ነው የሚጠበቀው። ነገርየው ለዚህ ነው ወልቃይት ስትነሳ ምስራቅ አፍሪካን ይመለከታልም የሚባለው። የሆኖ ሆኖ ዛሬ ላይ ወያኔ ወልቃይትን የመቆጣጠር እድል ቢቀናው የሚጠብቀው ያኔው የድሮ የአርማጭሆ የበረሃ መንገድ ሳይሆን የተንጣለለው የሉግዲ ሱዳን አስፓልትን ይለናል። አካባቢ በሰፊ መንገድ ልማት የተሳሰረ መሆኑ እድልም ፈተናም ይሆንበታል። የዚህ መንገድ መኖር ወያኔ የፈለገውን ለመስራት እድል ይሰጠዋል ይላል። ሌላኛውና ሁለተኛው ነጥብ ያለው ደግሞ በሌላ በኩል ወያኔ በተጀመረው ድርድር መሰረት በለስ ቀንቶት ወልቃይት ጠገዴን አገኝ የሚለው ምኞት ደግሞ እንመልከተው ይላል። በእኔ እምነት ይህ ሁኔታ ቢከሰት ሁለት ውጤቶችን ያስከትላል። አንደኛው ወያኔ ብዙ ሳይቆይ ወልቃይትን እስካገኘ ድረስ ነጻ የትግራይ መንግስትን ያውጅበታል። ሰዎች ሞኝ እንዳትሆኑ ወያኔ ወልቃይትን ካገኘ ጠንካራ የትግራይ መንግስትን ይፈጥራል ይለናል ቹቹ አለባቸው።
እንዴት ስንለው በተለይ ደግሞ ይላል፣ በተለይ ደግሞ የኢትዮጵያን መፍረስ የሚሹ ሀገራት ጉልበተኛ የትግራይ መንግስት እንዲፈጠር ሲሉ ሙሉ ድጋፋቸውን ያደርጉለታል ነው ነገሩ። የወዳጅነት ትኩረቱ ካርቱምና ካይሮ እንጂ አዲስ አበባን ዘላቂ ጠላቱ አድርጎ መመልከቱ አይቀሬ ነውና በዚህ በኩል ብዥታ ሊኖርም አይገባም። ምክንያቱም ህወሓት በዚያ በረሃ ላይ ሳለ እንኳን ኢትዮጵያን ለማፍረስ ከሲኦል እንወርዳለን ማለቱ የሚረሳ አይደለም። ጥያቄው ግን በዚህ መልኩ የምትፈጠር ነፃ ሀገረ ትግራይ ለኢትዮጵያ በተለይ ደግሞ ለአማራ ምን ይዛ ትመጣለች የሚለው እንዳለ ሆኖ ሌላኛው ደግሞ ለኤርትራስ የሚል ጥያቄን የሚያስነሳል። ሌላኛው ነጥብ ወያኔ ድርድር ቀንቶት ወልቃይትን አገኘ ቢባል ሌላው መታየት ያለበት ደግሞ ትግራይና አማራ እንዴት ይቀጥላሉ የሚለው ነው። በተደጋጋሚ እንደሚባለው የወልቃይት ህዝብና መሬት በጦርነትም ይሆን በድርድር ስም ዳግም በወያኔ እጅ ከገባ ምክንያቱ የአማራ ድክመት እንጂ ሌላ አይሆንም ይላል ቹቹ አለባቸው። በዚህ ከባድ ጥያቄ ታዲያ የተወጠሩት አንድ ሰው አሉ። ማናቸው ስንል ከህዝብ እይታ የተሰወሩት ጠቅላይ ሚኒስትር አብይ አህመድ ናቸው። ጠቅላይ ሚኒስትር አብይ አህመድ ለሀገራቸው ለመንግስታቸውና ለራሳቸው ክብር ሲሉ ወልቃይትን ቢያንስ በኃይል ለመውሰድ ለሚከጅል በራቸው ዝግ እንደሚሆን አልጠራጠርም ሲል ነው ቹቹ አለባቸው ያስቀመጠው። ከዚህ በፊትም ቹቹ ባወጣው አንድ መረጃ ላይ ጠቅላይ ሚኒስትር አብይ አህመድ በ surprise ይመጣሉ ብሏል። ጠቅላይ ሚኒስትር አብይ አህመድ በ surprise እንደሚመጡ ያመላከተው ደግሞ የመንግስት በማንኛውም ሁኔታ ለድርድር ዝግጁ ነኝ ማለቱ እንደሆነ አስቀምጦ የእርሳቸው surprise ግን ወልቃይት ላይ እንደሚሆን ነው ያነጣጠረ የነበረውም። ከዚህ በተጨማሪም ጠቅላዩ የወልቃይትን ጉዳይ ስለሚያውቁት ጉዳዩ በህግና ፖለቲካ አግባብ ታይቶ የወልቃይት ጉዳይ እልባት እንዲያገኝ መንግስታዊና ህጋዊ ድጋፋቸው እንደሚያረጋግጡ እንጠብቃለን ብሏል። ሀገር እንዲኖር ስለምንፈልግም ይላል በእንግሊዙ አፍ ሲያስቀምጠው benefit of the debate አለን፣ ምክንያቱም ለታሪክና ለልጆቻቸው ሲሉ ግን ቢያንስ እውነቱን እንደሚናገሩ መረጃውም አለንና የሚለው ቹቹ አለባቸው ጠቅላይ ሚኒስትር ወልቃይት የበጌ ምድር ነው ሲሉ መናገራቸውንም አስታውሱታል። በዚህ በኩል ከምዕራቢያን እስከ ውስጥ ፓርቲ ያለባቸው ጫናና ሴራ ብናውቅም ይህ ማለት ግን እርሳቸውም ሰው ናቸውና ስለ ነገ አቋማቸው 100% እርግጠኛ ነኝ ማለት አይደለም። እንደ መሪ በኃላፊነት ስሜት ጉዳዩን እስከ መጨረሻው እንዲመሩት ግን መልካም ምኞት አለኝ ብሏል። ከአማራ ክልል መንግስት አንጻር ደግሞ ማለት የምፈልገው ይላል ወልቃይት በጉልበትም ሆነ በይስሙላ ድርድር ስም ዳግም በወያኔ እጅ ከወደቀ መለኮታዊ ተአምር ካልተፈጠረ በስተቀር ይላል። መለኮታዊ ተአምር ካልተፈጠረ በስተቀር አማራና ትግሬ ወደ ተራዘመ የትውልድ ጦርነት የማምራት እድላቸው ከፍተኛ ስለሆነ የትውልዶች ጦርነት ሊኖር እንደሚችል አስቦ በሁኔታዎች ልክ መስራት እንዳለበትም አስቀምጦታል። በተለይም ሁሉም የአማራ ወጣት ትምህርቱን እንደጨረሰ ወደ ቤቱ ሳይገባ ወታደራዊ ስልጠናዎች የሚገባበት ፕሮግራም ከወዲሁ መታሰብ እንዳለበትም አስቀምጦታል። በነገራችን ላይ አማራ ከቀሪው ዓለም ጋር የሚገናኝበት መስመር ከሁመራ እስከ ቋራ ባለው መስመር ነው ይላል። ይህንንም ልብ ማለት ይገባል። የአማራ ሕዝብ የእስራኤልና የኤርትራን ሞዴል ከራሱ አንጻር አይቶና adapt አድርጎ የመገኛ ጊዜው የሚጠይቅ ሆኖ ይሰማኛል ሲል መሬት ላይ ያለውን ሀቅ ያማከለ ምክረ ሀሳቡንም ቹቹ አለባቸው አጋርቶታል። በአንድ ራስ ሁለት ምላስ ህወሓትን በአይነ ቁራኛ መከታተል የግድ ነው እያለን ወደ አያላኑ ፍጥጫ መረጃችን እንውሰዳችሁ። የአሜሪካዋ ሶስተኛዋ ከፍተኛ የሀገሪቱ ባለስልጣን ናንሲ ፔሎሲ ታይዋንን መርገጥ ተከትሎ የቻይና ጦር በቁም ሞተናል ሲል 2 ሚሊዮን የሚጠጋ ጦሩን ወደ ታይዋን ወደብ አስጠግቶ አንድ ከባድ ጥቃትን እንደሚፈጽም በጦር ሚኒስቴሩ በኩል አሳውቋል። ትላንት ገብተው ዛሬ ታይዋንን ለቀው እብስ ያሉት አዛውንቷ ናንሲ ፔሎሲ ለታይዋን ሞት ደግሰው ወጡ የሚሉ ድምጾችም ከፍ ብሎ እየተሰሙ ነው። የቻይና መከላከያ ሚኒስቴር በሰጠው መግለጫ ላይ ልክ የሩሲያ አይነት ወታደራዊ ኦፕሬሽን እንደሚፈጸምባት ነው የተገለጸው። ጦሩ በከፍተኛ ተጠንቀቅ ላይ እንዲሆን አዘውታል። ይህን ተከትሎ የአሜሪካ ባህር ኃይልም ግዙፉን የጦር መርከብ ይዞ ታይዋን ደሴት ላይ ሞት ወይ ሽረት ብሏል። ታይዋን ላይ የአሜሪካ ወታደሮች ከፍተኛ አዛዦችም የጦር መርከቦች በአጠቃላዩ የሌለ ነገር የለም ነው የተባለው። የሩሲያ ወታደራዊ ኦፕሬሽን ሲጀመር የኔቶ አገራት ኤምባሲ የዘጉ ተበታትነው ነበር። አሁን ቻይና መንገድ ዘግታለች።
ወታደራዊ ኢላማዎች ላይ ነው ጥቃት እንደምትፈጽም የተናገረችው። ምክንያቷ የፔሎሲ ጉብኝት ነው። ፔሎሲ አሜሪካዊ ናቸው። ኢላማዋ የአሜሪካ ነገሮች ናቸው። እነሱም ከታይዋን Strait ጀምሮ በድፍን ኢንዶ ፓሲፊክ ተዘርግተዋል ነው የተባለው። አዛውንቷ የአሜሪካ ሶስተኛዋ ከፍተኛ ባለስልጣን ናንሲ ፔሎሲ ታይዋንን መግባት ተከትሎ የቻይና አየር ኃይል ግን ጥሶ እንደገባ ነው የተነገረው። ቻይና ባለስልጣኗ ታይዋንን ከረገጦ በእሳት መጫወት ነው ባለችው መሰረትም እስካሁን ምንም አይነት ጥቃት ባይፈጸምም ከ2 ሚሊዮን የሚልቅ የቻይና ጦር በባህር ኃይል፣ በአየር ኃይል እና ሌሎች ሜካናይዝድ ጦር የደሴት ሀገሪቷ ታይዋንን አጥሯታል ነው የተባለው። ይህን ተከትሎ የታይዋን ጦርም አስቸኳይ የውጊያ አዋጅን አውጥቷል። በማንኛውም ጊዜ በተለይ ደግሞ በእነዚህ 3 ቀናት ውስጥ ከቻይና ጦር ጥቃት ሊፈጸምብን ይችላል የሚለው ደግሞ የታይዋን ስጋት ሆኗል። ይህ በእንዲህ ሳለ ነው የሰሜን ኮሪያው መሪ ኪም ጆንግ ኡን የአሜሪካን ባለስልጣን ተቃውመው የቻይና መንግስት ምንም ቢያደርግ አይፈረድበትም ሲል ከቻይና ጎን መቆሙን በግልጽ ያሰማው። የሰሜን ኮሪያ መንግስት በሰጠው መግለጫ ላይ አሜሪካ በሀገራት ውስጥ ጉዳይ የገባች መፈትፈቷን በቻይና ላይ መድገሟን በመጥቀስም ታይዋን ሉዓላዊት ሀገር እንዳልሆነች በመግለጽም የቻይና ጦር ምንም አይነት እርምጃ ቢወስድ ትክክለኛ ውሳኔ ነው የሚል ቆምጠጥ ያለ አቋሟን ነው ሰሜን ኮሪያ ያሳወቀችው። በአንጻሩ ባለስልጣኔን ጥበቃ በሚል የአሜሪካ ባህር ኃይልም የታይዋንን ደሴት እሳት ለብሶ እሳት ጎርሶ እየጠበቃት ነው። ታዲያ ዓለም በሩቅ ምስራቅ ሰርጥ ላይ ውጥረቱ እንዲነግሶ ባለበት ሁኔታ ላይ ኢትዮጵያ የመጡት ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የባለስልጣኗን ድርጊት ሲያወግዙ፣ የሩሲያ ጦር ደግሞ የኔቶ ጦር መሳሪያ በገፍ ታጭቆባታል በምትባለው የምዕራቢያን ደጋፊና ሩሲያ ጠሏ ፖላንድ ከዩክሬን ጋር በምትዋሰንበት ድንበር ላይ ከባድ የሚሳኤል ድብደባን በመፈጸም ያበጠው ይፈንዳስ ብሏል። ታዲያ አሁን ላይ የሀያላኑ ፍጥጫ ከቃላትም አልፎ አይምሬ መሳሪያዎችን አስከትሎ መሆኑ መላው ዓለምን እንዳስጨነቀ ነው። ለሁሉም ቀልብ ይስጥ እያለን የአሁኑን እዚህ ላይ አሳረፍን። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።